ሰላም ጤና ይስጥልኝ፣ እንዴት ናችሁ? ቅድስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የሳምቡሳ መስሪያ ሊጥ እንዴት እንደሚዘጋጅ የሚያሳይ ቪዲዮ ነው። እሱንም ለመስራት የሚያስፈልገን ውሃ፣ ጨው፣ ዘይት እና ፍርኖ ዱቄት ነው። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ሁኑ። እሺ፣ በመጀመሪያ 2 ኩባያ ዱቄት፣ ከዛ በላይ ማድረግ ትችላላችሁ። የምትፈልጉትን ያህል የምትሰሩትን ሳምቡሳ ያህል ማድረግ ትችላላችሁ። አሁን እኔ የምጠቀመው ግን 2 ኩባያ ነው። ብዙ የምትሰሩ ከሆነ ከዛ በላይ መጨመር ይቻላል ማለት ነው። 2 ኩባያ ዱቄት፣ ግማሽ የሻይ ማንኪያ ጨው። በመቀጠል ትንሽ ውሃ እናደርጋለን። ውሃውን እያየን ነው የምናደርገው፣ ምክንያቱም ሊጡ በጣም መቡካት የለበትም እና ደረቅ ያለ ስለሆነ የምናቦካው እያየን ነው የምናደርገው። በመቀጠል ትንሽ ዘይት እናደርጋለን። አንድ የሾርባ ማንኪያ የሚያህል ዘይት። ውሃው ቀዝቃዛ በጣም አይደለም፣ ሙቅም አይደለም፣ መካከለኛ ውሃ ነው። Room temperature ማለት ነው። እሺ፣ አሁን እንደዚህ ውሃ ጠብ እያረኩኝ አብክቸዋለሁ። የፈጀብኝ አንድ ኩባያ ውሃ ነው እና አሁን እንደዚህ እያረግን ከፈለግን ትንሽዬ እንደ እጃችን ላይ የሚጣበቅ ከሆነ ትንሽዬ ዘይት አድርገን ማሸት ነው። ለ5 ደቂቃ ያህል ማሸት አለብን። መሳብ ይጀምራል ራሱ ሊጡ ማሸት ስናሸው በደንብ ሊጡ ራሱ መሳብ ይጀምራል ማለት ነው። የፍርኖ ዱቄት ከሌላችሁ የኬክ ዱቄት ማግኘት የምትችሉ ከሆነ የኬክ ዱቄትን መጠቀም እንችላለን። ግዴታ ፍርኖ ዱቄት ብቻ መሆን የለበትም። ይኸው እንደምታዩት በደንብ አሽቸዋለሁ። እንደዚህ መሳብ ይጀምራል ካቦካችሁት በደንብ። በመቀጠል የምንሰራበት እቃ ላይ ዱቄት እንነሰንስና ሊጡን በጣም በትንንሽ በትንንሹ እንቆራርጠዋለን። በጣም ትንሽ ትንሽ ነው የምንፈልገውና በጣም ትንሽ ትንሽ ነው የምንቆርጠው፣ እንደዚች የምታካክል ማለት ነው። እሺ፣ ይኸው እንደዚህ እያረኩኝ አስተካክየዋለሁ። ስለዚህ አሁን ከ2 ኩባያ ላይ 8 ነው የወጣው ማለት ነው። እንደዚህ በእጄ እንደዚህ ለክቼው ነው እንትን ያልኩት። መለኪያ ቢኖራችሁ ቢለካ ጥሩ ነው። ካልሆነ ግን እንደዚህ በእጃችሁ ስታደርጉት ሁሉም እኩል ነው አሁን እና ትንሽ ተለቅ ተለቅ እንዲል አድርጌዋለሁ፣ ምክንያቱም በጣም ትንንሽ ስለሆነ ማለት ነው። እና አሁን ይሄንን በፕላስቲክ መሸፈኛ ሸፍኜ ለ15 ደቂቃ ቆየዋለሁ እና ከ15 ደቂቃ በኋላ ተመልሼ እመጣለሁ። እሺ፣ አሁን 15 ደቂቃ ቆይቼዋለሁ። የምንሰራበት ሌላ እቃ እናመጣና ትንሽዬ ዱቄት እነሰንስበታለን እንዳይጣበቅብን ማለት ነው። ቅድም ስንሰራበት የነበረውንም እንፈልገዋለን። ስለዚህ እዚህ ጋር እንደዛው ዱቄት አድርገን እናስቀምጠዋለን። ከዛ ያድበለበልነውን ሊጥ እያመጣን እንጠፈጥፋለን ማለት ነው። እንደዚህ እያደረግን አሁን የምንጠቀመው ከሆነ አሁኑኑ መጠቀም እንችላለን። እኔ ግን አሁን የማሳያችሁ ማቆየት ከፈለጋችሁ እንዴት አድርገን እንደምናዘጋጀው ነው። ስለዚህ አሁን እንደዚህ ካረኩ በኋላ የዛኛው ላይ አደርገዋለሁ ማለት ነው። እንደዚህ አስቀምጠዋለሁ።
እሺ፣ አሁን እንደዚህ አድርጌ ጨርሻለሁ። በመቀጠል የምናደርገው ዘይት እንቀባዋለን ማለት ነው። እንደዚህ መስራት የማትፈልጉ፣ የማትችሉ ከሆነ፣ የማታገኙ ከሆነ የተዘጋጀ ሊጥ አለ፣ እንደዚህ ተሰርቶ የተዘጋጀ ሊጥ፣ እሱን ገዝታችሁ መጠቀም ይቻላል። ለታኮ ራሱ ተዘጋጅቶ የሚሸጠውን እሱን ራሱ መስራት ይቻላል። በታኮ መስሪያው በሱ ራሱ መስራት ይቻላል ሳምቡሳ። ስለዚህ ችግር የለውም። ይህም ማዘጋጀቱ በጣም ቀላል ነው። 15 ደቂቃ የምናቆየው ሊጡ በደንብ እንዲሄድልን ስናሸው እንትን እንዲል ነው እንጂ ሳታረጉ ራሱ መስራት ይቻላል፣ ችግር የለውም። ከዛ ዱቄት እነሰንስበታለሁ ከዘይቱ በኋላ ማለት ነው፣ እንዳይጣበቅ ያደርገዋል። በመቀጠል ሌላኛውን አምጥቼ ደግሞ እላዩ ላይ እንደዚህ ደርበዋለሁ። አሁንም ደግሞ ዘይት አደርጋለሁ። ልክ እንዳሁን እንዳረኩት ዘይት፣ ዱቄት፣ ከዛ ሊጡን አደርጋለሁ። ከእንደገና ዘይት፣ ከዛ ዱቄት፣ ከዛ ሊጡን አደርጋለሁ ማለት ነው። መጨረሻው ላይ እስከምንደርስ ድረስ። መጨረሻው ላይ ስደርስ የመጨረሻው ላይ ከላይ ዘይትም ዱቄትም አላደርግም። እሺ፣ አሁን ይሄ የመጨረሻው ነው። የመጨረሻውን አደርጋለሁ። እዚህ ላይ አሁን ዘይት አላደርግም። ስለዚህ በመቀጠል እንዳምጠዋለን። አሁን ደግሞ ትንሽ ስትዳምጡ የምትፈልጉትን ያህል፣ ትልቅነቱን የምትፈልጉትን ያህል ማድረግ ይቻላል። እንደምትፈልጉት እንዲሳሳ ከፈለጋችሁ አሳስታችሁ መስራት ይቻላል። ወፈር ወፈር ያለም እንዲሆን ከፈለጋችሁ ወፈር ወፈር ያለ በትንሹ ማለት ነው እናደርገዋለን ማለት ነው እንደፈለጋችሁ። አሁን እኔ ይበቃኛል። ይኸው እንደዚህ አድርጌዋለሁ። አሁን 350 ላይ አድርጌ oven ኑን ወይም ደግሞ እንጀራ መጋገሪያ ከሆነ ያላችሁ እንጀራ መጋገሪያውን 350 ላይ አድርገን ለ3 ደቂቃ ያህል oven ውስጥ እናደርገዋለን። ከ3 ደቂቃ በኋላ ምን እንደሚመስል ተመልሼ መጥቼ አሳያችኋለሁ። እሺ፣ አሁን ጨርሻለሁ። 3 ደቂቃ ነው ያቆየሁት። የሚገርማችሁ ልክ እንደጨረስኩ መብራት ጠፋና ስለዚህ ነው ትንሽ ጨለም ይላል አሁን እና በጣም ይቅርታ እንግዲህ ከጨለማ ይታያል ብዬ አስባለሁ። ይኸው እንደዚህ እንደምታዩት እንደዚህ ሆኗል። አሁን እንደምታዩት አሁን በቀላሉ ይላቀቅልናል ማለት ነው። እንደዚህ ይሆንልናል። አሁን ይሄንን ሲቀዘቅዝ ሁሉንም ነጣጥለን ነጣጥለን አስቀምጠን ሲቀዘቅዝ በ Ziploc አድርገን ፍሪጅ ውስጥ ማስቀመጥ እንችላለን። ለረጅም ጊዜ መቀመጥ ይችላል። እኔ ለምሳሌ 2 ሳምንት እና 3 ሳምንት አስቀምጨዋለሁ። አስቀምጠን እንደዛ መስራት ስንጀምር መጠቀም እንችላለን ማለት ነው። ሊጡ ከዚህ በላይ እንዲሳሳ ከፈለጋችሁ ከዚህ በላይ ማሳሳት ይቻላል። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። በሌላ ቪዲዮ እንገናኝ። ሰላም ሁኑ። Thank you for watching. Bye.